አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ኢማሙ ዘሐቢይ አላህ ይረሕማቸውና ምን አሉ? ሴት ልጅ እንትን ለባሏ ማድረግ የሚገቧት 15 ነገሮች ብለው ጠቅሰዋል። ዛሬ ይዤላችሁ የመጣሁት እሱን ነው። በደንብ እናየዋለን፣ ሁላችንም እንጠቀምበታለን ብዬ አስባለሁ። ኢንሻአላህ እያንዳንዱን ነጥብ ትንሽ ለማየት እንሞክራለን ማለት ነው። አጠር ባለች record ነው የምናየው። ሁላችሁም እስከ መጨረሻው ድረስ በእንትን በትክክል በአንክሮት ተከታተሉኝ ማለት ነው። አንድ በነገራችን ላይ የሴቶችን ብቻ ነው ሳይዘህ የመጣሁት ትሉኛላችሁ። ኢንሻአላህ የወንዶችም ቀጣይ ላይ ይመጣል። ወንድሜ ሁሴን አህመድ ጀዛኩም ላሁ ኸይር፣ ይህንን ነገር በእንትን ጽፎ የሚያወጣው እሱ ነው። ሁሴን አህመድ ጓደኛዬ ነው። ኢንሻአላህ እሱ ደግሞ አሁን የወንዶች ደግሞ 20 ብሎ ያወጣቸው ይኖራል። እነሱን ደግሞ በቀጣዩ ፕሮግራም ይዤ እመጣለሁ። ለዛሬ ግን የሴቶቹ ይቅደም። የመጀመሪያው አንዲት ሴት ለባሏ ማድረግ ከሚጠበቅበት የመጀመሪያው ሁሌም ከእርሱ ሀያ ሊኖራት ይገባል። አንደኛ ማለት ነው። ሀያ ሊኖራት ይገባል ስንል እሱ ፊት መገላመጥ፣ እሱን እንደዚህ የተለያዩ ነገር አላስፈላጊ ነገሮች ሲሆን እንደውም እሱ በሚኖርበት ሰዓት ለሱ የእንትን የማክበር በደንብ ማክበር አለ አይደለ? መተናነስ እንደዚ አይነት ነገር ባሏን በደንብ እንትን ልትለው ትችላል። ለባሏ ሀያ ሊኖራት ይገባል ማለት ነው። ስንቶቻችንን እንግዲህ እኔ እንጃ ቤቱ ይፍረደው። እናንተ ሀያ የሚኖረን ለባሎቻችን ስንቶቻችን ነው የሚለው እናንተ ታውቃላችሁ። ሁለተኛ እርሱ ፊት ስትሆን አይኗን መስበር አለባት። እሱ ፊት ስትሆን አይኗን መስበር አለባት ማለት ለምሳሌ አንዲት ሴት ልጅ ባሏ አጠገብ ከሆነ ልክ ከላይኛው ከመጀመሪያው እንትን ጋር ይገናኛል። ሀያ ሊኖራት ይገባል። ሀያ ካላት ደግሞ አይኗን ትሰብራለች። አይኗን ሰበር ታደርግ ማለት አይን አውጣነት ወይም አጉል ደፋርነት የሆኑ ያልተገባ ባህሪ ማሳየት የለባትም ማለት ነው። ሶስተኛ የእርሱን ትዕዛዝ እሺ ብላ መታዘዝ አለባት ማለት ነው። ባሏ ሲያዛት የተለያዩ ከትንሽ እስከ ትልቅ ትዕዛዞች ይኖራሉ። ግን እነዚህ ነገሮች በሚያዘው አላህም በማያስቀይም ትዕዛዝ ብቻ ነው የምትታዘዘው እንጂ አላህም በሚያስቀይም ነገር ሼኹም ትታዘዝ እንደማይሉ ከግንዛቤ ውስጥ አስገቡ ማለት ነው። አራተኛ እርሱ በሚናገር ሰዓት ጸጥ ማለት አለባት። እያናገራት ለምሳሌ አንዳንዶች እህቶች ልክ እያናገረ እያለ ገና ሳይጨርስ ካፉ ቅልም አድርገው እሱም መሆን የለበትም እያሉ ነው ሼኹ። ስለዚህ መሆን ያለበት እሱ አናግሯት ወይም ደግሞ ተናግሮ እስከሚጨርስ ድረስ በአደብ ጸጥ ብላ ማዳመጥ አለባት። ከዛ ደግሞ ጸጥ እንትን ልክ ሲጨርስ በአደብ በተሞላበት መልኩ ነው ልታናግረው የሚገባው ይላሉ። አምስተኛ እርሱ ከውጭ ወደ ቤት በሚገባ ጊዜ ቁማ መቀበል አለባት። እሱ ለምሳሌ ስራ ውሎ ወይም ደግሞ ተሳፍሮ ሌላ ሀገር ሆኖ በሚመጣበት ሰዓት ቁማ ከዛ በኋላ እንኳን ደህና መጣ የያዘውን እቃ ተቀብላ ምናምን ደስታዋን ማሳየት መግለጽ መቻል አለባት ማለት ነው። ይህ ደግሞ ደስ የሚል ፍቅርን የሚጨምር ነው ማለት ነው። ስድስተኛ እርሱን ከሚያስቆጡ ነገሮች ሁሉ መራቅ አለባት። ይህንን በደንብ ያዙት። ሁሉ አሁን ለምሳሌ አንዳንድ ሰዎች ምን ያደርጋሉ? ለልክ እያሉ እሱ ሲመጣ ጸጉር መፍታት የሚጀምሩ አሉ። ወይ ደግሞ እሱን የሚያናድድ ነገር እሱ ፊት ስልክ ማውራት፣ እሱ ፊት ደግሞ ሌላ ሰው ጋር እንደዚህ ሌላ ሰውን ማሞገስ፣ የከሌ ባል እንደዚህ አደረገ ምናምን፣ እነዚህ በቃ እሱን ሊያስከፋ የሚችል ነገር ተቃራኒ ነገር ማድረግ እነዚህን ነገሮች የለባትም ማድረግ የለባትም እያሉ ነው። ሰባተኛ እርሱ ከቤት በሚወጣ ጊዜ ሲቆም አብራው ቁማ ልትሸኘው ይገባል። እንደውም አሁን አንዳንድ የከተማ ላይ የሚኖሩ አይታችሁ ከሆነ ከረባት ለሚያስሩ እንግዲህ የሌላ ሃይማኖት ተከታዮች እንኳን ተነስተው እንደዚህ ልብሱን አስተካክለውለት ምናምን ነገር ምናምን ነገር ነው የሚሸኙት። ልክ ከዛ angle እሱም በሚወጣ ሰዓት ሀቢቢ በሰላም ውለህ በሰላም ተመለስ፣ ከሄድክበት ይቅናህ፣ እንደዚህ ነገር በቃ ደስ የሚል ነገር በአኽላቅ ይሸኛል።
ኢንሻአላህ እስኪመጣ ደግሞ መጠበቅ ነው ማለት ነው። እሺ፣ ስምንተኛ፣ እርሱ ልክ ማታ ላይ ሊተኛ ሲል ነፍሷን ልታቀርብለት ይገባል። ማለትም ግንኙነት ማድረግ ከፈለጉ የሚፈልግ ከሆነ ይሄው አለሁልህ ማለት መቻል አለባት ማለት ነው። ለምሳሌ በዚህ ላይ እንደውም እንጀራ እየጋገረች እንጀራው እሳቱ ላይ እያለ ቢያር እንኳን ነይ ቶሎ ለግንኙነት ፈልግሻለሁኝ ካላት መሄድና ግንኙነቱን ማድረግ እንደሚገባት ነው የተጠቀሰው ማለት ነው። ስለዚህ አንዳንድ ጊዜ እንትን በቂ የሆነ ዑዙር ከሌላት በቀር አይ እኔ ዛሬ የእሷ እንትን አልተመቸኝምና እንደዚህ እንደዚህ ነው ብላ ስበቦችን መደርደር የለባትም። ወደ አልጋ በሚጋብዛት ሰዓት እሷም በደስታ በፍቅር መጋበዝ መቻል አለባት ማለት ነው። በነገራችን ላይ ዛሬ ስለ ሴቶች ብቻ ስላወራን ነው። ስለ ወንዶች ምንድን ነው ሌላ ጊዜ ተባብለናል። ደግሞ ወቀሳ እንዳታቀርቡ ኢንሻአላህ። ዘጠነኛ፣ እርሱ ከቤት ወይም ከሀገር በሚርቅ ጊዜ ክብሯን፣ ገንዘቡን እና ቤቱን በስርዓት መጠበቅ አለባት። በዚህ ነገር ላይ ፈጽሞ ክህደት ልትፈጽም አይገባም። አዎ፣ እዚህ ጋር ለምሳሌ እሱ ከሀገር ከወጣ ቤቱ ውስጥ ያሉ ልጆቹን በደንብ አድርጋ ልትይዝ ይገባል። ቤቱ እንዳይደፈር፣ ሌላ ወንድ መጥቶ ከሌላ ወንድ ጋር እሷ መሳቅ፣ መጫወት ወይም ማምሸት፣ ሌላ ነገሮችንም ልክ ገጠር ደግሞ ውሽማ እንደሚባለው ነገር እንደዛ እየያዙ ምናምን ነገር መጃጃል የለባትም ማለት ነው። ቤቱን አክብራ መያዝ አለባት የሚለውን ነው እና እሱ እስከሚመለስ ድረስ ቤቱን ጥሎት እንዲሄደው እንዲያገኘው እሷንም እምነቷም በዛ መልኩ እንድትወጣ መወጣት መቻል አለባት ለማለት ነው እዚህ ጋር ማለት ነው። 10ኛ፣ ሁሌም ጥሩ ጠረን ሽታ ሊኖራት ይገባል። አዎ፣ አሁን ለምሳሌ አንዳንድ ብዙ ጊዜ ኢትዮጵያ የተለመደው ምንድነው? ወደ ውጭ ስንሄድ እንቀባባለን፣ እንታጠባለን። ቤት ውስጥ በምንሆንበት ሰዓት ቅቤ እናስራለን፣ ሌላ ሌላም ነገር እናደርጋለን ማለት ነው። እሱ ባለ ሰዓት በሌለ ሰዓት ነው እነዚህን ነገሮች ማድረግ ያለብን እንጂ እሱ ባለ ሰዓት ቅቤ ተቀብቶ ወይም ደግሞ ሌላ እሱን የሚደብር ነገር ወይም ደግሞ መጥፎ ጠረን የሚያመጣ ነገር ባትጠቀሙና በተለይ ማታ ማታ ላይ ልምድ ያላችሁ ይሄን ነገር ብታስቀሩት የተሻለ ነው ማለት ነው። እምቢዛ ቢጠና ካስፈለገ እሱ ስራ ስለሚሄድ ወይ በሚሳፈርበት ሰዓት ጠዋት ተቀብታችሁ ማታም እንትን ማለት ትችላላችሁ፣ መታጠብ ትችላላችሁ። ግን ማታ ተበጃጅታችሁ ጠብቁት። እሺ፣ ሌላው እንደገና ደግሞ አፏን ጥርሶቿን ሁሌም በሲዋክ ልትቆጣጠር ይገባል። ይሄም አሁን ሊያፍ ጠረን እንዳይመጣ ወይም ደግሞ ያው እንግዲህ ባልና ሚስት ስለሆኑ ብዙ ነገር የሚያደርጉት ነገር ስለሚኖር እዚህም ጋር ይገባችኋል፣ ማብራሪያት አይፈለግም። 12ኛ፣ እርሱ ፊት ሁሌም በቻለችው አቅም ውብ ሆና ልትገኝ ይገባል። ይሄን አስምሩበት። አብዛኛዎቻችን እቤት ስንሆን የሆነ ቢጃማ ነገር እንለብሳለን፣ የሆነ በቃ አለ አይደል ራሳችን እንጥላለን፣ በቃ ካገባን በኋላ ማለት ነው። ይህ መሆን የለበትም። እንደውም እሱ ፊት ለምሳሌ እሱ ፊት የሚስቡ ልብሶችን መልበስ፣ መዋብ፣ መቆነጃጀት፣ ሜካፕም ከፈለጋችሁ መሰራት ትችላላችሁ። እሱ ፊት በቤታችሁ ለሱ ማለት ነው። ማታ ቀንም ሆነ ማታ አያገባኝም፣ ብቻ ለሱ ይሁን። ሀሜት በጣም ልትጠነቀቅ ይገባል። ከእሱ ርቃ ልትቀመጥ ይገባል። 13ኛ፣ ይሄ ደግሞ ብዙ ጊዜ በኢትዮጵያ ላይ የሚከሰት ነገር ነው። ከቤተሰቦቿ ጋር ሆና እሱም ማማት፣ ከጓደኞቿ ጋር ሆና እሱም ማማት፣ ከሌሎች ሰዎች ጋር ሆና እሱም ማማት። እነዚህን ነገሮች ማስቀረት መቻል አለብን። ይሄም ሊታሰብበት የሚገባ ጉዳይ ነው ማለት ነው። 14፣ ቤተሰቡንና የቅርብ ዘመዶቹን ልታከብርለት ይገባል። የእሱን ዘመዶች እንደ አሁን ለምሳሌ አንዳንዴ አማት ሲባል ይጠላል እኛ ሀገር ማለት ነው። እሱ መሆን የለበትም። መሆን ያለበት አማቶቿን እንደ እናቶቿ እንደ አባቶቿ፣ የእሱን እናት አባት ለእሷም እናትና አባት አድርጋ አምና መቀበል መቻል አለባት ማለት ነው። 15ኛ፣ እርሱ የሚውልላትን ጥቂት ነገር ልክ ትልቅ ውለታ እንደዋለላት አድርጋ ልትቆጥር ይገባል። ለምሳሌ ስጦታ አበባ ይዞላት መጥቶ ከሆነ መኪና ይዞ የመጣ ያህል ልትደሰት ይገባል። ማሰቡን ነገር እንደገና በቃ እሱ የሚሰጣትን ስጦታዎች በንጹህ ሕሊናዋ እንደ ትልቅ ነገር በጣም እንትን ዋጋ ሰጥታ value ሰጥታ እንትን ማለት አለባት፣ መጠቀም አለባት ማለት ነው። ይህ ነገር ይሄ ምንጩ ኪታቡ ከባኢር ቁጥር 66 አንደኛው ምዕራፍ ላይ ነው እንትን ያለው እና ኢማሙ ዘሐብይ ናቸው እንግዲህ ይህንን ያሉት ማለት ነው።
ከልብ ወለድ አይደለም ወይም እኔ ከፈለኩት ነገር አይደለም ያመቻቸሁት ማለት ነው። ግን መሆን ያለበት ነገር ስለሆነ ነው። እነዚህን ካሟላችሁ ሴቶችዬ ወንዶች በፍቅር እብድ እብድ ነው የሚሉት ማለት ነው። እንግዲህ ያው አላህ ይሆናችሁ ማለት ነው። ሰላም አለይኩም ወራህመቱላህ።